በጣም ብዙ ሰዎች ሴትን ልጅ በፍቅር ማስያዝ ከባድ ይመስላቸውና ትክክል ያልሆነ አመለካከት ይዘው ወደ ሴቷ ይቀርባሉ። ከዛ በኋላ ከሴቷም ጋር ደግሞ ሲያወሩ ጥሩ ግንኙነት አይፈጠርም እና በዛ ምክንያት ሴቶቹ ይተዋቸዋል። ሲተዋቸው እኔ እኮ ትክክል ነኝ፣ ሲጀመርም ሴቶች በጣም ከባድ ናቸው፣ ሴቶች እንደዚህ አይፈልጉም ምናምን እያሉ መጥፎ አይነት አመለካከትን ይዘው ይሄዳሉ። ይሄንን ጉዳይ ዛሬ እንቀርፈዋለን ብዬ ተስፋ አደርጋለሁ። ወደ ዘዴዎቹ ወይም ማድረግ እንዳለበት ከመነጋገራችን በፊት በመጀመሪያ subscribe ማድረጋችሁን እንዳትረሱ፣ like ም share እንዲሁም comment ማድረጋችሁን አትርሱ። በጣም ቻናሌ በከፍተኛ ሁኔታ እንዲያድግ እየረዳችሁ ያላችሁ subscribe የምታደርጉ ሰዎች በጣም አመሰግናለሁ። በጣም በፍጥነት እንዲያድግ እያደረጋችሁ ስለሆነ አመሰግናለሁ። አሁን ቀጥታ ወደ ዘዴዎቹ እንሄዳለን ማለት ነው። አንደኛው የንግግር ክህሎት። Wow፣ በቃ ምን ብዬ ልንገርህ፣ የሰው ልጅ እኮ ስላማረ ምናምን ወይ ሌላ ነገር አይደለም። አነጋገሩን ካልቻለ በጣም ከባድ ነው። ሴት ልጅ ጋር ደግሞ መነጋገር አለብህ። ምክንያቱም ምንድነው የሚባለው ራሱ አፍ ሲከፈት ጭንቅላት ይታያል ይባላል። ስለዚህ በምታወራው ነገር ነው ምን አይነት አስተሳሰብ እንዳለህ፣ ምን አይነት ሰው እንደሆን ማወቅ የምትችለው። ስለዚህ ይሄንን ነገር ምን ማድረግ አለብህ? አንተ ማሳመር አለብህ የንግግር ክህሎትህን። መጀንጀን ወይም እሷን ለማሳቅ ባጤ ቋጡ ማውራት ምናምን ወንድ መጥቶ ማድረግ የሚችለው ነገር ነው። እሷም በተለይ ደግሞ እኛ ሴቶች በጣም ብዙ ወንዶች ነው የሚያዋሩን። ከነዛ ውስጥ ወጥተህ መታየት የምትችል ማድረግ ያለብህ ምንድን ነው? ከልብህ ለማውራት ሞክር። ማለት ከልብህ ስልህ እሷን impress ለማድረግ፣ እሷን ያንተ ለማድረግ ወይም ለማሳቅ ብለህ ሳይሆን በትክክል በቃ ልክ ማሳቅም እኮ አለ። ሁሌ የሆነ serious የሆነ ነገር አታውራ። በተለይ መጀመሪያ ትውውቃችሁ ላይ serious ነገር አታውራ። በቀልድ አድርገህ ግን ቀልድ የምትቀልደው ቀልድ አይደለም መሆን ያለበት። ይሄ ቀልድ ሳይሆን በቃ የሚያስቅ ነገሮችን የሆነ ጉዳይ እያወራችሁ ከሆነ ወይ የሆነ ነገር ብታይ እንደዚህ እንደዚህ አይደለም ምናምን ብለህ ለማሳቅ መሞከር ነው። በ confidence ማውራት፣ confidence ን የመሰለ ነገር የለም እና በራስ በመተማመን እኔ በቃ እኔ ሴቶች ይፈልጉኛል፣ ይወዱኛል። በቃ ለምንድን ነው የማይወዱክ ሲጀመር? ለምን እንደዛ ብለህ ራስህን ታሳምናለህ? ከዚህ በፊት የነበረው ነገር አንተን ምንም አይወክልህም፣ አንተን አያሳይህም። ያ ያለፈ ታሪክ ነው። አሁን አዲስ ሰው ነህ። አዲስ ህይወት ለመጀመር ሄደህ ሴቶችን ለማውራት፣ ፍቅር ለማስያዝ ምናምን እየፈለግክ ነው ያለው። ስለዚህ አዲስ ህይወት ነው የምትጀምረው። ያ ያለፈው ነገር ትተህ ትሄዳለህ፣ ታዋራታለህ። የማይሆን ከሆነ confidence ማለት ነው። ሄደህ ታዋራታለህ። የማይሆን ከሆነ ቀረባት ቀረብሽ በሚል ሁኔታ መሄድ። ያንን የምታደርገው ደግሞ አሁን ቀጣይ በምናገረው ነገሮችን ስታሟላ ያንን confidence ታመጣዋለህ። ሁለተኛ ደግሞ ሙሉ አትኩሮትህን መስጠት። ወንዶች ትኩረት በመስጠት በጣም ነው የምትታሙት። ትኩረት አትሰጡም። እያወራችሁ በተለይማ ትዳር ውስጥ አይ እያወራችሁ አንተ የለህም፣ አንተ ኳስ ነው የምታየው፣ አንተ something ነው የምታየው። ይሄ እንኳን የመሰለቻቸት ሁኔታ ላይ ሲመጣ ነው። ግን በመጀመሪያ በመጀንጀን ላይ ባለበት ሰዓት ምን አይነት ትኩረት ማሰጠት ለምን መሰለኝ ልበላት ብለህ በማሰብህ ነው። አሁን ምን ማለት አለብኝ? ምንድን ነው ቀጣይ ምን ላውራ፣ ቀጣይ ምን ላውራ ስትል የእሷ ወሬ አይሰማም። ከዛ በኋላ አዲስ ወሬ ለመፍጠር ትሞክራላችሁ። አሁን ላይ ድንብርብርብርብር እንዳል ወሬያችሁን በደንብ ሳታወሩ ምንም ደስ የማይል ወሬ አውርታችሁ ትሄዳለህ። እሷ እየነገረችህ አንተ የምታወራው ስለራስህ ነው። ይሄ ሰውዬ ለምንድን ነው የማወራውን ነገር የማይሰማው፣ እሱ ብቻ ማውራት የሚፈልገው ለምንድን ነው ብላ እንድትታዘብ ነው የሚያደርገው። ዛሬ በጣም ደስ የሚል ቀን ነበረ። ታይ ከጓደኞቼ ጋር ሄድኩ ስትል ልበላት፣ አሀ የኔም ቀን ደስ የሚል ነበር እንደዚህ ልበላት ወይስ ምንድን አይደለም ማለት ያለብህ ምን እያለች ነው? በዛ ውስጥ እንዴት እንደዋለ እየነገረች ነው አይደለ? እዛው ላይ በደንብ በደንብ ማስወራት። ደስ ይል ነበር ብላ ራሱ ዝም ካልሽ ምን አደረግሽ? ኧረ በቃ ከጓደኞቼ ጋር ሄድኩኝ። ከዛ አሁን ለምሳሌ የሆነ በርገር በላ ምናምን፣ ምን በርገር በላሽ ወይ? እኔ እኮ በርገር ከበላሁ ስንት ጊዜ፣ አዎ እንደዚህ እንደዚህ በርገር ነው፣ ኧረ ይጣፍጣል ነው ወደድሽው? አዎ ጓደኞቼ ነው በጣም የወደዱት። እንደዚህ እንደዚህ ስንል ኧረ ደስ ይላል እና ከዛስ ምናምን በቃ በደንብ ማስወራት እዛው እያንዳንዷን ነገር የምታወራው ነገር እንደ ጥያቄ እያደረግክ እንደዚህ ኧረ እባክሽ መንገድ እየደገምክ እየደገምክ ምናምን ማስወራት በቃ ከዛ ሳታስበው ረጅም ሰዓቶችን ታወራላችሁ ማለት ነው እንጂ ዛሬ ደስ ይል ነበር ቀንስ የኔም ደስ ይል ነበር አለቀ። ወሬ አለቀ። ግን ስንት ነገር ማውራት የምትችሉበትም ማለት ነው። እንዲሁም ደግሞ ስላጋጠማት ነገር ስለ ችግሯ ስታወራ ከልብህ የሆነ ነገር ሲገጥማት እንኳን ከአንተ ጋር በደንብ ማውራት እንደምትችል እንድታውቅ አድርጋት። ከሌሎች በተለየ መልኩ ቦታ ልትሰጣት ይገባል። እኛ ሴቶች በጣም ከምናያቸው ነገሮች ውስጥ አንዱ ይሄ ነው። ከጓደኞች ወይም ከሌሎች ሴቶች ጓደኞች፣ ሌሎች ከምትቀርባቸው ሴቶች ከእሷ ጓደኞች አብልጠህ ለእሷ የሆነ የምታደርገው ነገር አለ። ፍቅረኛ ሳትሆን እንደ ፍቅረኛ መሆን። ሶስተኛ ደግሞ ጊዜ ስጣት። ደምን ብያለሁኝ፣ ሁሌ ጊዜ ስጣት ስል አንደኛ ዝም ብሎ አብረን መሆንም አይደለም። ሁሌ አብረሃት መሆን ከውስጧ እንድትገባ አያደርግህም። ትክክለኛ ስሜቷ እንድትረዳ የሚያደርጋት እንድትናፍቅ ስታደርግ ነው። ስለዚህ ራቅ በዛ በዛው አያይዘን ደግሞ የራስህን ኑሮ ይኑርክ ወይም የራስህ ህይወት ይኑርክ። በጣም ይሄ ብዙ ወንዶች የሚቸገሩበት ነው። በቃ ሴቶች አንዴ ካፈቀሩ ሴት ልጅ ህይወቴ፣ ቤተሰቤ፣ ሁሉ ነገር አንቺ ነሽ ብሎ እሷ ላይ ሙጥኝ ማለት።
ጓደኛ የለም፣ ምን የለም፣ ምን የለ፣ ልጅቷ እስኪሰለቻት ድረስ እሷ ላይ ጥብቅ። እንዲሁም busy እንደሆንክ ደግሞ ንገራት። አንዳንዴ በቃ አይ እንደዚህ ያሳያል። አምስተኛ ደረጃ ላይ የያዝኩት ሁሌም አምሮብህ መታየት እንዳለብህ፣ ግዴታ መዘነጥ ጉቺ ሽኔል ምናምን እየለበስክ አይደለም እያልክ ያለሁት። ባለህ ነገር ማማር፣ ባለህ ነገር
But does he know you
ፀጉርህን በየጊዜው ማስተካከል አለብህ። ጺምህን ማስተካከል አለብህ። ቆዳህን፣ ይሄ የሴት አይደለም። ይሄ ቆዳን መጠበቅ፣ ራስ መንከባከብ የሴት አይደለም። ስድስተኛ ደረጃ ላይ የያዝኩት ደግሞ አንዳንድ የግል ጉዳይህን አማክራት። ሰው ቢሰማ ችግር የሌለውን ምስጢርህን፣ የግል ጉዳይህን አማክራት። ግን ለሁሉም ሰው ማትናገረውን ነገር አማክራት። ሰባተኛ ደግሞ አድንቃት ነው። ዓይንሽ ያምራል፣ ጥርስሽ ያምራል፣ እንትንሽ ያምራል ማለት አይደለም። ወይም እንደዚህ ቆንጆ ነሽ፣ shape ሽ ምናምን አይደለም። እንደዚህ ይሄ ሁሉም ወንድ የሚላት ነው። ግን ለየት ያለ አድርገው ስለ ስራዋ በቃ ከልብህ አይተሃል። ስለ ስራዋ፣ ስራዋ ደስ የሚል ከሆነ ስለ ስራዋ፣ ስለ ማንነቷ፣ አንቺ እኮ ደግ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ጎበዝ ነሽ እያልክ እንደዚህ የምታደንቃት ሲሆን በጣም ደስ ይላታል። ስምንተኛ ደረጃ ደግሞ በአንተ መተማመን እንድትችል አድርጋት። ስምንተኛው በጣም በጣም ዋነኛው፣ እንደውም ቀደም ብዬ መናገር ነበረብኝ። ስምንተኛው በጣም ዋነኛው ነው። እሱ በአንተ መተማመን እንድትችል አድርጋት። በቃ ይሄ ወንድ መሆን የምትችለው ሲጀምር ወንድ ልጅ ምንድን ነው? ጎበዝ፣ በቃ ጠንካራ፣ በስ መተማመን የምችል፣ እንዴ አለለልኝ እኮ ምናምን ብላ ልትተማመን በምትችል አይነት ሰው እንድትሆንላት ስለምትፈልግ አሁን እርዳታ በምትፈልግበት ጊዜ አግዛት። በገንዘብም ሆነ በጉልበት፣ ሀሳብ፣ በሁሉ ነገር አግዛት። ችግሩን በደንብ ለመፍታት መሞከር። ከአንተ ጋር ስትሆን ደህንነት እንዲሰማት አድርጋት። ምንም ቢፈጠር ማንም ቢመጣ ምንም ነገር እንደማይነካት እንድትተማመንብህ አድርጋት እላለሁ። እንግዲህ ለዛሬ ያዝኩት ምክሮች ወይም ስምንቱ ዘዴዎች ይህንን ይመስሉ ነበረ። እስከ መጨረሻ ስለተከታተላችሁ በጣም አመሰግናለሁ። ወይም በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Subscribe እና like፣ share ማድረጋችሁን እንዳትረሱ እላለሁ። አመሰግናለሁ።